አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የናህር ሚዲያ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? አላህ ሱብሓነሁ ወተዓላ ሁላችሁም በያላችሁበት ሰላማችሁን ሁሉ ያብዛልኝ፣ ሰላማችሁን ሁሉ ይጠብቅልኝ ያልኩኝ ኢንሻአላህ እንደተለመደው ዛሬ ደግሞ አንድ መረጃ ይዤላችሁ መጥቻለሁ። ከዛ በፊት ናህር ሚዲያን subscribe ያላደረጋችሁ subscribe አድርጉ። እንደዚሁ ፕሮግራሞቹ ደግሞ ለሌሎች እንዲደርሱ like እና share ማድረግ አትርሱ። ዛሬ ይዤ የመጣሁት መረጃ ትንሽ እንደው የሚያስገርም ነገር አለው። ብዙዎቻችን እንደምናውቀው እንስሶች በተለይም ደግሞ የምናውቃቸው የቤት እንስሶች እጽዋትን፣ አትክልትን እንደሚመገቡ እናውቃለን ሁላችንም። ነገር ግን መቼም የአላህ ስራ በጣም ድንቅ ስለሆነ፣ የአላህ ተአምር በጣም አጃኢብ ስለሆነ አንዳንድ ተክሎች አሉ በተቃራኒው እንስሳትን የሚመገቡ። ዛሬ ይዤላችሁ የመጣሁት መረጃ ስለዚህ እንስሶችን ወይም ደግሞ ነፍሳትን ስለሚመገበው ወይም ስለሚበላው ነፍሰ ገዳይ ተክል ይሆናል መረጃው የምሰጣችሁ ማለት ነው። እግር ጥሎት በዛ ተክል አጠገብ ያለፈ በተለይም ደግሞ በመሃሉ ማለፍ በጣም አደገኛ ነው ማለት ነው። ነፍሳትን፣ ትላትል ምናምን ምናልባትም ከፍም ያሉም እንስሳቶችን እንደየመጠኑና እንደየአቅሙ በዛ ካለፉ መሀል ውስጥ በቃ አስቀርቶ እዛው ፈጭቶ ወደ ምግብነት ይቀይራቸዋል ማለት ነው። በጣም ሱብሃንአላህ የሚገርም የሚገርም አጃኢብ የሚያሰኝ መረጃ ነው። የዚህን ሙሉ መረጃ ምን ይመስላል፣ ተክሉ ምንድን ነው፣ ምን አይነት ነው፣ የት ነው የተገኘው የሚለውን ነገር በሰፊው በዝርዝር አብረን እንመለከታለን። እስከ ፕሮግራሙ ፍጻሜ አብራችሁ ቆዩ።
ናህር ሚዲያ subscribe ያድርጉ።
መቼም ቢሆን እንስሳት ተክሎች እንደሚመገቡ ሁሉም ሰው ያውቃል። ግን አንዳንድ ተክሎች ደግሞ እንስሳትን ወይም ነፍሳትን ቅርጥፍ አድርገው እንደሚመገቡ ስንቶቻችን እናውቅ ይሆን? እስካሁን ድረስ 550 የሚያህሉ ስጋ በል ወይም ነፍሳትን ተመጋቢ ተክሎች እንዳሉ የታወቀ ሲሆን ገና ሌሎችም እየተገኙ እንደሆነ ጥናቱ እንግዲህ ይገልጻል። እነዚህ አስደናቂ ተክሎች የፀሐይ ብርሃንን በመጠቀም ካርቦሃይድሬትን መስራት ይችላሉ። ለምነቱን ባጣ አፈር ላይ ግን ከበቀሉ ግን እንደ nitrates ያሉ አስፈላጊ ለነሱ ማለት ነው የሚያስፈልጋቸው ንጥረ ነገሮችን ማግኘት ስለሚቸገሩ ለነዚህ የተራቡ ተክሎች አስፈላጊ የምግብ ምንጭ የሚሆኑላቸው እንስሳት ወይም ነፍሳት ናቸው። ሱብሃንአላህ። እያንዳንዱ ተክል ነፍሳትን የሚያጠምድበት የራሱ ዘዴ አለው። አንዳንዶቹ ወጥመድ ወይም ነፍሳቱ ከገባ በኋላ የሚዘጋ በር ያላቸው ሲሆን ሌሎቹ ደግሞ ሰለባውያናቸውን ሱብሃንአላህ የሚማርክና ካረፉበት በኋላ ሙጭጭ አድርጎ የሚይዝ ወጥመድ አላቸው። ምናልባት ይሄንን ከአሁን በፊት አስታውሱ ከሆነ ናህር ሚዲያ ቤተሰቦች የተዘጋው ናህር ሚዲያ YouTube channel ላይ ሰርቸው ነበረ። እነዚህኛዎቹን ሙጭጭ አድርጎ በመያዝ ነፍሳትን የሚያስቀሩትን የተክል አይነቶች ሰርቸው ነበረ። ለማስታወስ ያክል ነው። እስኪ እነዚህ ስጋ በል ተክሎች ቀረብ ብለን እንግዲህ ለመመርመር እንሞክራለን። እንግዲህ ያላቸውን ሁኔታ እንዴት ነው የሚያጠምዱት የሚለውን ማለት ነው። በጣም የታወቀው ስጋ በል ተክል እስከ 30 ሴንቲሜትር የሚደርስ ቁመት አለው። ረጅም ነው፣ ተመልከቱ። Venus fly trap ይባላል እንግዲህ የሚባለውን ሲሆን በሰሜን አሜሪካ የካሮላይና ግዛት ረግረጋማ ቦታዎች የሚበቅል ይህ ተክል የሚያብረቀርቁና ደማቅ ቀለም ያላቸው ቅጠሎች ያሉት ሲሆን በእነዚህ ቅጠሎች ዳር ዳር ላይ ነፍሳትን በእጅጉ የሚማርክ የአበባ ማር የሚያመነጭ እጢዎች አሉት። ተመልከቱ እንግዲህ ይሄ እንግዲህ የአላህ ሱብሓነሁ ወተዓላ ተፈጥሮ ነው። ተስበው በራሳቸው እንዲሄዱ የሚያደርጉ አበቦች አሉት። እንግዲህ የተለያዩ ትላትሎች ሊሆኑ ይችላሉ፣ ቢራቢሮች ሊሆኑ ይችላሉ። እንደዚሁም ደግሞ ምናልባትም ንቦችም ሊሆኑ ይችላሉ። ስለዚህ ተስበው ወደዛ ነገር ሄደው እንዲቀስሙ ነው የሚያደርጋቸው። ሱብሃንአላህ አጃኢብ አጃኢብ የሚያሰኝ ነው። Venus fly trap በእያንዳንዱ ቅጠል አጋማሽ ላይ ሶስት ተስፈንጣሪ ፀጉሮች ስላሉት ለነፍሳት አደገኛ የሚሆነው በዚሁ ምክንያት ነው። አንድ ያልጠረጠረ ፍጡር እንግዲህ ፀጉሮቹን ሲነካካ ቅጠሎቹ ይዘረጋሉ። እንግዲህ አያስታውቅም፣ ያው ቅጠል ነው። ቀጥታ ሂዶ እንግዲህ በዙሪያው ያሉትን ነገሮች ሲነካካ ነው እንግዲህ የዛ ቅጠሉ በቃ ይነቃል፣ ይነቃና ወጥመዱን ይዘረጋል ማለት ነው። አንድ ብረት ወጥመድ እንግዲህ ያጠመደውን አይጥ አንቆ እንደሚይዘው ሁሉ በዚህ ተክል ቅጠሎች ጠርዝ ላይ የሚገኙ እሾህ መሰል ጉጦች እንደምትመለከቱት የተጠመደው ፍጡር እንዳያመልጥ እንግዲህ እርስ በርሳቸው ይቆላለፋሉ። ሱብሃንአላህ። እንግዲህ እንደዚህ አድርገው ነው የሚይዙት። በቃ እንደዚህ እንደምትመለከቱት እንደዚህ በቃ ማምለጥ የለም። በቃ ከዘጋ ዘጋ ነው። በየትም በኩል ምናልባት ቅጠሉ ካልተቆረጠ በስተቀር በአንዳንድ ሳይንቲስቶች እንደ ሙከራ ነገር አድርገው አይተውታል። በብረትም በእንጨትም ሲደረግ በቃ እንቅ አድርጎ ነው የሚይዘው። ከያዘ ያዘ ነው፣ ምንም የሚያስመልጠው ነገር አይኖርም ማለት ነው። ንፋስ ያመጣው እንግዲህ ጭራሮ መሳይ ነገር ወጥመዱ ላይ ሲያርፍበት ቅጠሉ ቢዘረጋም ተክሉ በጥቂት ቀናት ውስጥ ይለቀዋል። ነገር ግን በቅጠሉ ላይ ያሉ ነርቮች አስፈላጊ የሆነ ናይትሮጅን ያለው ነገር መያዛቸውን ከተገነዘቡ ተክሉ ሱብሃንአላህ ከተጠመደው ነፍስ የሚገኙትን ንጥረ ነገሮች እንዲዋሃድ የነፍሳቱን ገላ የሚያፈራርሱ ኢንዛይሞችን ይመነጫሉ። ሱብሃንአላህ ተመልከቱ። መጀመሪያ ዝም ብሎ ያዝለቀቅ አያደርግም። የራሱ የስሜት ህዋሶች አሉት። እዛ የስሜት ህዋስ ውስጥ ያንን ነገር ትክክል ነው አይደለም የሚለውን check ያደርጋል። ከገባ በኋላ ቅጠሉ ነፍሳቱ ከገባ በኋላ check ካረገ በኋላ ወደ ወዲህ ማለት የለም፣ መርዝ ነው የሚረጭበት። ውስጡ ያለውን ኢንዛይም ይረጭበታል። ከዛ በኋላ እንግዲህ ድቅቅ ነው የሚያደርገው እንደምትመለከቱት ማለት ነው። እንግዲህ ይህም እንደተገደለው ፍጡር መጠን ከ10 እስከ 35 ቀናት ይፈጃል። በቃ እዛው ይበሰብሳል። አንዳንዴ ከፍ ያለ እንስሳት ከሆነ ያው እስከሚብላላ ድረስ ብዙ ሊቆይ ይችላል። ካልሆነ ግን እዛው ትንንሽ ከሆኑ እዛው ሮዶ ነው የሚያደርጋቸው። ሱብሃንአላህ። የሚገርመው ነገር አንድ የዝናብ ጠብታ በአንዱ ተስፈንጣሪ ፀጉር ላይ ቢያርፍ ወጥመዱ ይዘረጋል። ተክሉ ምላሽ የሚሰጠው በ20 ሰከንድ ጊዜ ውስጥ፣ እንግዲህ 20 ሰከንድ ጊዜ ውስጥ ሁለቱ ወይም ከዚያ በላይ የሆኑ ፀጉሮቹ ከተነኩ ብቻ ነው። ያ ማለት check ያደርጋል ማለት ነው። እንደው ጠብ ብታደርጉበት ምናምን አይደለም። በቃ የሚነካካው ነገር ያን የስሜት ህዋሱን የሚነካካው ነገር check ካደረገ በኋላ ነው የሚዘረጋው። ወጥመዱ የሚዘረጋበት ፍጥነት የአየር ሙቀትና ሱብሃንአላህ በፀሐይ ብርሃን ላይ ጥገኛ ነው። በአንዳንድ ሁኔታዎች ወጥመዱ በአንድ 30ኛ ሴኮንድ ቅጽበት ይዘረጋል። የአንድ ተክሎች ወጥመዶች እንግዲህ ከዚህም በበለጠ ፍጥነት ይዘረጋሉ። አጃኢብ ነው። ቅጠሎቹ እያንዳንዳቸው የሚዘረጋ ወጥመድና የተገጠገጡ አያሌ ረዣዥም ፀጉሮች ያላቸው በርካታ ፊኛዎች ይዘዋል። በፊኛው ውስጥ ያሉ የውሃ ግፊት በውጭ ካለው ስለሚያንስ ደቂቃው ፍጡር ወደ ውስጥ ተስቦ ይገባና የወጥመዱ በር ይዘጋበታል። ይህ ሁሉ ሂደት የሚከናወነው እንግዲህ በአንድ 35ኛ የሰከንድ ጊዜ ውስጥ ሊሆን ይችላል ማለት ነው። ሱብሃንአላህ፣ እንደው የአላህ ስራ በጣም ነው የሚገርመው ማለት ነው። ከትላልቆቹ ስጋ በል ተክሎች መካከል hanging pitcher plants የሚባሉ እንግዲህ ይገኙበታል። በደቡባዊ ምስራቅ እስያ እንደሚገኙ ያሉ የአንዳንድ የ pitcher ተክል ዝርያዎች እንግዲህ ይሄኛው ደግሞ ሌላ ሶስተኛው ነው። እንግዲህ ሱብሃንአላህ እንግዲህ ብዙ አይነት አሉ፣ ወደ 550 አይነት አሉ ብለናል። አሁን ደግሞ የምናየው ሶስተኛው ነው ማለት ነው። እነዚህ እንቁራሪት የሚያህሉ ፍጥረታትን እንግዲህ የሚያጠምዱበት እስከ 2 ሊትር ፈሳሽ የሚይዝ ወጥመድ አላቸው። ተመልከቱ እንግዲህ እንቁራሪትን የሚያህል ትልቅ ነገር እንግዲህ ወጥ ነው እዛው የሚያደርጋት ከገባች በኋላ ማለት ነው። እንዲያውም አንዳንዶቹ አይጥም እንኳ ሳይቀር እንደሚይዙ ይታመናል። ይሁን እንጂ ወጥመዱ የሚሰራው እንዴት ነው ካልን እያንዳንዱ የ pitcher ተክል ቅጠል ጆግ ወይም ደንበጃን የሚመስል ቅርጽ ያለው ሲሆን የዝናብ ውሃ እንዳይዝ ሱብሃንአላህ የሚከላከል ክዳን አለው። ለዛ ነገር የተሰራው ማለት ነው። ተክሉ ደማቅ ቀለምና ብዛት ያለው የአበባ ማር ለነፍሳት ማራኪ ቢሆንም የቅጠሉ ጠርዝ የሚያሙለጨልጭ ነገር አለው። እዛው ነው የሚያስገባቸው። ነፍሳቱ የአበባውን ማር ለማቅሰም ሲሞክር እንግዲህ ተንሸራቶ ከስር ወዳለው ፈሳሽ ውስጥ እንግዲህ ይገባል። ሱብሃንአላህ እዛው ላይ ቆሞ እንኳን ማቅሰም አይችልም። ጭራሽ መቅሰም አይችልም። አጃኢብ። እንግዲህ ተንሸራቶ ውስጡ ነው የሚገባው። በቅጠሉ ውስጥ ያሉ ቁልቁል ያዘቀዘቁ ፀጉሮች የተጠመደው ነፍሳት እንዳያመልጥ ያግዱታል። ዘሎ መውጣት አይችልም። ቢራቢሮ ነሽ ምንድነሽ? ፌንጣ የሚዘልነሽ ፌንጣ ቢሆን መዝለል አይችልም። እዛው ይይዘዋል የሚያጣብቅ ነገር ስላለው። በተጨማሪ አንዳንዶቹ pitcher ተክሎች የሚያዘጋጁ የአበባ ማር የሚጠመደውን ነፍሳት እንግዲህ የሚይዝ እጽ አላቸው።
ሱብሃነላህ ውድ ተመልካቾቻችን እንግዲህ እንደተመለከታችሁት የአላህ ስራ አጃኢብ ነው። ምንም አይባል ነገር ነው። ግን አላህ ብለዋል እኮ በቃ ለሚያስተነትኑ ሰዎች ተአምር አለ። አብዛኞቻችን የምናውቀው እንስሳት ተክሎችን እንደሚበሉ ነው። እዚህ ደግሞ እንስሳትን የሚበላ ተክል በእሱ አካባቢ ያለፉትን ነፍሳት በሙሉ አጥምዶ ወዲያው ወደ ምግብነት የሚቀይራቸው ተክል እንግዲህ አይተናል። አጃኢብ ሱብሃነላህ በጣም የሚያስገርም የሚያስገርም ነው። እኔ ትንሽ ስላስገረመኝ ለእናንተ ላጋራችሁ ተፈኩር እናደርግበታለን ብዬ ስላሰብኩ ነው። ውድ ተመልካቾቻችን እስኪ ናህር ሚዲያን subscribe ያላደረጋችሁ subscribe አድርጉ። ይህን ፕሮግራም ደግሞ like እና share በማድረግ ለሌሎች አድርሱ ማለት ነው። በሌላ ጊዜ በሌላ መረጃ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ናህር ሚዲያ like, share and subscribe. ናህር ሚዲያ።